እንግዲህ ያው እኛ አሐዱ ቁም ነገር የበጎ አድራጎት ድርጅት እንባላለን። እንግዲህ ከሳምንት ሊሆነው ነው፣ ከተወሰነ ቀን በፊት መተን ጠይቀንዎት ቤትዎት በጣም እንደተጎዳ ነግረውን፣ እስኪ እዚህ ቤት ውስጥ የአጠቃላይ ያሉትን ነገር ስሙ ማን እንደሆነና ከመጀመሪያው እዚህ ቤት ውስጥ ስንት ዓመት እንደኖሩ ይንገሩን እስኪ።
በጣም ጥሩ። ከ62 ዓመተ ምህረት ጀምሮ፣ ከ62 ዓመተ ምህረት እዚህ ነኝ።
ከ1962 ዓመተ ምህረት ጀምሮ። አዎ፣ ስሞት ማን ነው?
መንግስት።
መንግስቴ አለማየሁ።
መንግስት እኔ የማየሁ።
እኔ የማየው ነው። እሺ፣ ታዲያ እንደዚህ ቤቱ ከፈራረሰ ምን ያህል ጊዜ ሆነ?
ኧረ ብዙ ጊዜ ሆነ። ቢያንስ ወደ 2 ዓመት 3 ዓመት ይሆነዋል።
3 ዓመት ይሆናል። 3 ዓመት በቃ ፀሐይ ዝናብ እየገባቦት ነው የኖሩት።
አዎ።
ማንም ይረዳዎት የሚጠይቀዎት የለም?
ምን ነበር የለም፣ የግለሰብ ነበር ከባለቤት ምናምን ነበር።
ከሆነ በኋላ እንዴት ነው የዘለቁት? እስኪ 3 ዓመት ይንገሩ።
ጠዋት ጎርፍ ጠልቃለሁ፣ ማታ ቤት ባያችኋት ገብቼ ተንጠልጥዬ እተኛለሁ። በቃ ጠዋት ደግሞ ስነሳ እያሞደድኩ ፀጉር አወጣለሁ፣ ጎርፉን እጠልቃለሁ።
ዛሬ የተገናኘ ነው ቤቶት ሊታደስ እንግዲህ እየፈረሰ ነው እንደሚያዩት። እንግዲህ ምናልባት ከ5 ቀን ከ6 ቀን በኋላ በጣም ቆንጆ ቤት ውስጥ በጣም በጣም ሊሾ የተቀባ ብሎኬት ቤት ውስጥ ይኖራል። ምን ተሰማዎት? እስኪ ንገሩኝ።
ምን ይሰማኛል? ስተኛም ስነሳም እየመራሁ እቀመጣለሁ።
አዎ፣ በቃ እንግዲህ እግዚአብሔር ጎብኝቶታል። ወደፊትም ቢሆን ከጎንዎት ነን። እንግዲህ አብረን እየተጋገዘን ይሄን ቤት ጥሩ እናደርገዋለን። መጨረሻ ላይ ደግሞ ቤቱ ተሰርቶ ለመመራረቅ ያብቃን ማለት ነው። እሺ፣ እንግዲህ የአሐዱ ቁም ነገር የበጎ አድራጎት ድርጅት አቶ መንግስቴ ማለት አባታችን እሳቸው ናቸው። ይኸው ጠይቀናቸዋል። ቤቱንም አይታችኋል። ከ5 ቀን ከ4 ቀን በኋላ ይሄ ቤት ተሰርቶ ዳቦ እየቀረስን ለማውራት ያብቃን። እናመሰግናለን። እድሜ ይስጥልን አባዬ።
ይስጥልኝ።
በተለምዶ መንገሻ ጋራዥ በሚባል አካባቢ ላይ ተገኝተን የአንድ እናታችንን ቤት በማደስ ላይ እንገኛለን። ይሄ ቤት ለብዙ ዓመታት ሳይታደስ ቆርቆሮ እያፈሰሰ በችግር ኖሯል። እስቲ ስማቸውን ያስተዋውቁኝና ዛሬ ምን እንደተሰማዎት ይንገሩን እስቲ።
ንጋቷ ወልደ አምላክ።
እሺ፣ ዛሬ አህዱ የቁም ነገር የበጎ አድራጎት ድርጅት ቤቶትን ስላደሱሎት ምን ተሰማዎት?
በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እናንተንም እግዚአብሔር ይባርካችሁ። እናንተን እንዳደሳችሁልን አዲስ ነገር ይስጣችሁ። ከዚህ በላይ ቃላት ያንሰኛል።
እሺ፣ እዚህ ይሄ ቤቶ ስንት ዓመት ነበረ እያፈሰሰ በዚህ አይነት ሁኔታ ይኖሩ የነበረው?
3 ዓመት ይሆነዋል።
ወደ 3 ዓመት።
አዎ።
የሚያግዞት ሰው አልነበረም?
ነበረ።
Okay፣ መተዳደሪያዎት ምንድን ነበረ?
ጀበና ነበረ የምሰራው ከጎረቤት ተለማምጄ። አሁን እሱን ስሰራ ስሰራ ኩበት ልገዛ ጉልት ስሄድ ልጅ ሴትየዋ ቄጤማ እንደዚህ ስትገለብጥ ድንገት ደረስኩኝ። ፀሐይ የመታው እንፋሎቱ ጭሱ ላይ ላይ አረፈ። እዛ ዋደ አዞረኝና ወደኩኝ። ወጣቶች እንደናንተ አንስተው ቤት አደረሱኝ። ለ15 ቀን ያህል ደረቅ ሳል ሲያስለኝ ሲያስለኝ ድካም እያመጣብኝ ሄደ። ከዛ ጎረቤት አንስቶ ጥበብ በቀጨኔ ወሰደኝ። ጥበብ በቀጨኔ ደግሞ ጳውሎስ አዘዘ። ጳውሎስ ሄጄ አንትራሳውንድ ራጅ ተነሳሁ። ከዛ መድኃኒት ማስታገሻ ብለው ሰጡኝ እና ወረቀት ጽፈው ሰጡኝ። ከአንድ ሳምንት በኋላ የካቲት ሄድኩኝና ለ2 ወር የሚሆን መድኃኒት ራጅ አዩኝ፣ አንትራሳውንድ አዩኝና ለ2 ወር መድኃኒት ሰጡኝ። አሁን ነፍሴን እያወኩት እያወኩት ሲሄድ በወሬ ሄድኩኝ። አሁንም ደግሜ አንትራሳውንድ ራጅ ታየሁ። ልክ በ3 ወር ደግሞ አሁን ሲሄድ የቲታኖስ ነው ምንድን ነው የሚሉት ውስጥ እሱ ውስጥ አስገቡኝና የደም መርጋቱ ነው እንጂ እንትን ያዳገተሽ ልብሽ እየተስተካከለች ነው፣ ግን እጭስ ቦታና ከባድ እቃ አታንሺ፣ በደንብ እስከሚስተካከልሽ ልብሽ አሉኝ። አሁን የ3 ወር ተሰጥቶኝ ማክሰኞ ነው ቀጠሮ።
መጨረሻ አሁን የምታዩቸው ልጆች ቤቶን እያደሱ የሚገኙት እንደዚህ ሊስትሮ ሰርተው የሚያመጡት ገንዘብ ነውና ለነዚህ ደጋግ ልብ ላላቸው ወጣቶች በመጨረሻ ምን ማስተላለፍ ይፈልጋሉ?
ያው የእግዚአብሔር ምስጋና ነው። ሌላ ምን እግዚአብሔር ይስጥልኝ፣ ጉልበታቸውን ይባርክልኝ። ሌላ ምን አስተላልፋለሁ ብለህ ነው።
እሺ፣ እኛም ከጎኖ እንደምንሆን ቃል እንገባለን። ከአሁን በኋላ እየመጣን check እና
ድሮ።